አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መልአከ ሰላም አባ ገብረሥላሴ በላይ፣ የዚህ ታላቅ ካቴድራል ቤተ ክርስቲያን ዋና አስተዳዳሪ፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ በዚህ አውደ ምሕረት የተሰባሰባችሁ እግዚአብሔርን የምትወዱት፣ ይልቁንም እግዚአብሔር እስከ ሞት ድረስ የሚወዳችሁ ምእመናን፣ ምእመናት፣ በኃያሉ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን አላችሁ? ስብሐት ለእግዚአብሔር አምላክነ ዘልማዱ ኂሩት። ቸርነት፣ ምሕረት፣ ትዕግስት፣ ሰላም፣ ፍቅር የባሕርዩ የሚሆን ልዑለ ባሕርይ እግዚአብሔር አምላካችን ዘመናትን አሳልፎ ዘመናትን የሚተካ፣ ሰዓትን በዕለት፣ ዕለትን በወር፣ ወርን በዓመት፣ ዓመትን በዘመን እየመገበ፣ ነፋሳትን እያነፈሰ፣ ብርሃናትን እያመላለሰ፣ ማያትን እያፈሰሰ፣ ክረምትና በጋን እያፈራረቀ፣ መዓልትና ሌሊትን እየለየ፣ መጋቤ ዓለማት፣ አኃዜ ዓለማት፣ ኄር ዘበህላዌሁ ዘልማዱ ኂሩት የሚባል ቸሩ እግዚአብሔር አምላካችን ዘመነ ዮሐንስን በሰላም አሳልፎ ወደ ዘመነ ማቴዎስ በሰላም ስላሸጋገረን ለስሙ በፍጥረቱ አንደበት ሁሉ ክብር ምስጋና ይድረሰው። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም ተሸጋገርን፣ አሸጋገራችሁ። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ ደቂቀ አግብርቲከ ይነብርዋ ወዘርኦሙኒ ለዓለም ይጸንዕ። መዝሙር 102 ላይ የምናገኘው ኃይለ ቃል ነው። በዛሬው ዕለት ብዙ ታሪክ ይነገራል፣ ብዙ ምስጢርም ይመሰጠራል። በዚህች ቀን የታላቁን የሐዋርያውን የበርተሎሜዎስን በዓል እናስባለን። የጻድቁን የኢዮብንም ትዕግስት እናስባለን። የመልአኩንም ተራዳኢነት እናስባለን። ሌሎችንም ቅዱሳን ሐዋርያትን፣ ጻድቃንን፣ መላእክትን እናስባለን ማለት ነው። ይልቁንም ደግሞ ዘመነ ዮሐንስ ወይንም አውደ ዓመት ብለንም እናስባለን ማለት ነው። እንግዲህ ዘመናት ይፈራረቃሉ፣ ዕለታት ይፈራረቃሉ። ነቢዩ እንዳለው አንተ ግን አንተ ነህ፣ ወዓመቲከኒ ዘኢየኀልቅ፣ ዘመናትም በአንተ ዘንድ አያልፉም፣ አያልቁምም፣ አያረጁም። አዎ። እነዚህ አራቱ ወንጌላውያን ይፈራረቃሉ፣ መግቦት አላቸው። አንዱ ዘመን ሁሉ በብዙ ንዑሳት ክፍላት ይከፋፈላሉ ማለት ነው። ለምሳሌ በ91 በ91 ይከፋፈላሉ። ከዚያም አልፈው በሳምንታት፣ በአውራሃት፣ በንዑስ ቀመራት ይከፋፈላሉ ማለት ነው። እንግዲህ ዛሬ ቅድምም መምህራን ሲዘምሩ እንደነበረ ጸሊ ኀበ አምላክ ራጉኤል መልአክ ዐውደ ዓመት ከመ ይትባረክ፣ ዘመኑ እንዲባረክ መልአኩ ቅዱስ ራጉኤል ወደ አምላክህ፣ ወደ አምላካችን፣ ወደ ፈጣሪ፣ ወደ ፈጣሪያችን ለምንልን ይሉ ነበር።
እንዲሁም በሌላው አውደ ዓመት ለባርኮ ንዒ ማርያም፣ ይህን አውደ ዓመት የመጀመሪያውን ዕለት እንድትባርኪልን ድንግል ማርያም ነይልን እያሉ ይጸልዩም ነበር ማለት ነው። እንግዲህ የመላእክት ተግባራቸው ወደ እግዚአብሔር መለመን፣ ወደ እግዚአብሔር መጸለይ ነው። እኛ በተፈጥሮ መላእክትን እንመስላለን፣ የሰውን ባህሪ ይዘናል ማለት ነው። ሰው ሶስት ባህሪ አለው። ባህሪ መልአካዊ፣ ባህሪ እንስሳዊ፣ ባህሪ ሰብአዊ አለው ማለት ነው። ባህሪ መልአካዊ በተፈጥሮ ይሰጣል፣ እንደተሰጠ ይቀራል። ባህሪ ሰብአዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳል። ባህሪ እንስሳዊ በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል ማለት ነው። እንግዲህ ባህሪ መልአካዊ ማለት እግዚአብሔርን ማመስገን፣ ጸሎት መጸለይ፣ የእግዚአብሔርን ፈቃድ መፈጸም ነው። ምክንያቱም እስመ መንፈስ ይፈቱ ዘኢይፈቅድ ሥጋ ወሥጋ ይፈቱ ዘኢይፈቅድ መንፈስ። የማትወደውን ሥጋ ሊወድ ይችላል። ሥጋ የማይወደውን ደግሞ ነፍስ ትወዳለች ማለት ነው። ስለዚህ ቅድም ሲጸልዩ እንደነበሩት ራጉኤል መልአክ ጸሊ መልአክ አውደ ዓመት ከመ ይትባረክ፣ ዘመኑ፣ ወሩ፣ ዓመቱ በሙሉ የተባረከ፣ የተቀደሰ፣ የሰላም፣ የፍቅር፣ የአንድነት፣ የሕይወት እንዲሆን ለምንልን ይሉ ነበረ። ዛሬ ሁላችን የተሰባሰብነው በዚህ አውደ ምሕረት የተገናኘነው ይህንን ቃል ለመድገም ነው። ይህንን ጸሎት ለመጸለይ ነው። ይህንን አዲሱን ዓመት ከእግዚአብሔር ዘንድ ለመቀበል ነው። ይህንን ዓመት ከእግዚአብሔር እጅ ለመቀበል ነው። ይህ የእግዚአብሔር ስጦታ ነው። ዕለታት፣ ዘመናት፣ አውራሃት፣ ሰዓታት የእግዚአብሔር ስጦታዎች ናቸው። ምክንያቱም ያለ እግዚአብሔር መግቦት፣ አዎ፣ መምሸት አይችልም፣ አይቻልም፣ መንጋትም አይቻልም። ስለዚህ ዛሬ የተሰባሰብነው ቅድም እንዳልኩት ሁሉ ይህንን ዓመት ለመቀበል፣ ይህንን ዓመት በጸሎት ለመቀበል የተሰባሰብነው። ምክንያቱም ዘመናችን እንደሚታወቀው፣ አዎ፣ በምድረ ጽዮን ኢይኩን ሀከክ ወበገራህታ ኢይብቁል ሦክ፣ ሀከክ የበዛበት፣ ጦርነት የታወጀበት፣ የሰው ልጆች፣ አዎ፣ በብዙ መከራ በብዙ ሰቆቃ ያሉበትን ዓመት አሳልፈን የአሁን የሚመጣውን ዓመት ደግሞ ከዚህ የተለየ የተቀደሰ ዘመን እንዲሆን ነው የሁላችንም ጸሎት፣ የሁላችንም ምኞት። ስለዚህ ሁል ጊዜ ዘመን ሲለወጥ ወይም ዓመት ሲቀየር ቅዱስ ዮሐንስ ብለን ነው የምናስበው። ቅዱስ ማቴዎስ፣ ቅዱስ ማርቆስ አንልም። ለምን? ነቢዩ ዮሐንስ የነቢያት መጨረሻ፣ የሐዋርያት መጀመሪያ፣ የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ ስለሆነ ነው። አዎ፣ እንጂ ትልቁ በዓሉ በነገው ዕለት ነው። አዎ፣ ሰማዕትነት የተቀበለው ዮሐንስን ካህን፣ ነቢይ፣ ድንግል ወሰማዕት ይለዋል። ነገር ግን ቅድም እንዳልኩት የሐዲስ ኪዳን መጀመሪያ ስለሆነ ይህም ዕለት የመጀመሪያ ዓመት ስለሆነ በዚህ ነው ስሙን የምናወሳው። ለዚህም አዎ አባቱ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ።
አዎ፣ ከእግዚአብሔር አምላክ በልደት በጽንሰት 6 ወር ትቀድማለህ። ጽሑ ፍኖቶ ለእግዚአብሔር ወዐርዩ መጽያሕቶ ተብሎ ቃለ ዓዋዲ ዘይሰብክ በገዳም ተብሎ በነቢዩ ኢሳይያስም በሌሎቹ ነቢያትም ትንቢት ተነግሮለት ነበርና መንገድ ጠራጊ ተብሎ፣ መንገድ ጠራጊ፣ ያበጠው የጎረበጠው ሁሉ ይቅና ብሎ እሱም በስብከቱ ይሰብክ ነበረ። በዮርዳኖስ አካባቢ በአውራጃው ይሰብክ ነበረ። ስለዚህ ይህ ዕለት አዲስ ዕለት ነው። አዲስ ቀን ነው። አዲስ የምስራች ነው ዛሬ የሰማነው የሚሰበከው። ነገር ግን በእግዚአብሔር ዘንድ እስመ 1000 ዓመት ከመ ዕለት እንተ ትማልም ኀለፈት፣ በእግዚአብሔር ዘንድ 1000 ዘመን ትላንት እንዳለፈች ቀን ናት ነው የሚለው። አዎ፣ በእኛ ብዙ የሆነው ሁሉ በእግዚአብሔር ዘንድ ጥቂት ነው። ስለዚህ መጋቤ ዓለማት አምጻኤ ዓለማት እግዚአብሔር አምላካችን፣ አዎ፣ ዘመናትን አሳልፎ ዘመናትን የሚተካ፣ ሰላምን የሚሰጥ ወሃቤ ሰላም እግዚአብሔር አምላካችን ይህንን አዲሱን ዓመት፣ እንግዲህ ሁልጊዜ አዲስ እንላለን እንጂ ሰዓታቶቹ ምንም ልዩነት የላቸውም። አዲስ ዓመት፣ አዲስ ወር፣ አዲስ ቀን ሊያሰኝ የሚችለው የእኛ አስተሳሰብ፣ የእኛ ሕይወት መለወጥ፣ የእኛ አመለካከት፣ የእኛ አእምሮ ነው አዲስ መሆን የሚችለው። ወሐድሱ መንፈሰክሙ እንዳለው ነቢዩ ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ አዲስ መንፈስ ያስፈልጋል፣ አዲስ አእምሮ። አዎ፣ እግዚአብሔር የምናይበት፣ እግዚአብሔርን ብቻ የምንመለከትበት አዲስ አእምሮ ያስፈልገናል። ዘመኑ ያው ነው፣ ይመሻል፣ ይነጋል። አዎ፣ ሐዲስ ሊያሰኝ የሚያሰኘው ግን ቅድም እንዳልኳችሁ የእኛ መለወጥ ነው። የእኛ አዲስ አእምሮ ያስፈልገናል። ሁልጊዜ በቅዳሴው እንደምንጸልየው ሁሉ ሀበነ እግዚኦ አእምሮ ሠናየ፣ መልካም አእምሮ ስጠን፣ አዕይንተ አእምሮ ወትረ ኪያከ ንርአያ፣ አንተን የምናይበት አእምሮ ስጠን። ወብነ ክልኤቱ አዕይንት ይላል፣ አሐቲ አፍአዊት ወአሐቲ ውሳጣዊት። አዎ፣ ሊቁ ይህንን ያለው። ውሳጣዊ ዓይን አለን፣ ውሳጣዊ ጆሮ አለን፣ አፍአዊ ዓይን አለን። አፍአዊው ዓይናችን የሚያየው የሚያልፈውን፣ የሚያረጀውን፣ ከንቱ የሆነውን ነው። ውሳጣዊ ዓይናችን የሚመለከተው ዘለዓለማዊውን ሰማያዊውን እግዚአብሔርን ነው የሚመለከተው። ይህ ውሳጣዊ ዓይናችን ዘለዓለማዊውን የማይታየውን እግዚአብሔርን ያያል። አዎ፣ የማይታየውን እግዚአብሔር እናያለን። ለዚህ ነው ብፁዓን የዋሃነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር ይላል። ልባቸው ንጹሕ የሆኑ ሰዎች ንዑዳን ክቡራን ናቸው፣ እግዚአብሔርን ያዩታል። ልቡናችን ንጹሕ ከሆነ፣ አእምሯችን ንጹሕ ከሆነ፣ ከዘረኝነት፣ ከቋንቋ፣ ከመከፋፈል ልዩ የሆነ አእምሮ ካለን እግዚአብሔርን እናየዋለን። በባህሪው የማይታየውን እግዚአብሔር እናየዋለን። ቅዱሳን፣ አዎ፣ በንጽሐ ሥጋ ማዕረግ ሳሉ ግዙፋንን ፍጥረት ያያሉ ይላል። በንጽሐ ነፍስ ማዕረግ ሳሉ ረቂቃኑን ፍጥረት ያያሉ። ከንጽሐ ልቡና ከደረሱ እግዚአብሔር ያዩታል ይላል።
እግዚአብሔርን ያዩታል። ታዲያ ዛሬ እኛ እግዚአብሔርን ማየት ያልቻልነው ስለምንድን ነው? አዎ፣ ቅድም እንዳልኳችሁ፣ አዎ፣ ዘመናችን አስቸጋሪ ዘመን ነው። ዘመኑን ብቻ ልንወቅስ አንችልም። ዘመኑን የተባረከም የተባረከ የተቀደሰ ማድረግ የምንችለው እኛ ነን። ስለዚህ አዲሱን ዓመት ዛሬ ተቀብለናል። የሰጠን እግዚአብሔር ነው። በሰው እጅ አይሰጥም። የሰጠንን እግዚአብሔር፣ ይህን አዲስ ዓመት የሰጠን እግዚአብሔርን ሁላችንንም ልናመሰግን ይገባናል። እንኳን አደረሳችሁ። ለዚህም ቅድም እንዳልኩት ንዒ ማርያም ለምሕረት ወሣህል፣ ለይቅርታ ለምሕረት፣ ለአማላጅነት ድንግል ማርያም ነይልን ልንል ይገባል። አዎ፣ የቅዱሳን አማላጅነት። ሀገራችንን ሀገረ እግዚአብሔር ናት እንደምታውቋት። ብዙዎች ቅዱሳን ያሉባት፣ ስውራን በበረሃ ወድቀው በበዓት ተከተው ዕጸበ ገዳሙን ረሃቡን ጽሙን ድምፀ አራዊትን ግርማ ሌሊትን ችለው ታግሰው የሚኖሩባት ሀገር ናት። ስለዚህ የእነሱ ጸሎት ይረዳናል፣ የእነሱ ጸሎት ያግዘናል። አዎ፣ ሀገሪቱ እግዚአብሔርን የምታመልክ የምታውቅ ሀገር ናት። አዎ፣ ኢትዮጵያ ማለት የእግዚአብሔር ቤተ መቅደስ ናት። ቅድም በምድረ ጽዮን ኢይኩን ሀከክ ይሉ ነበረ። አዎ፣ ጽዮን ማለት እመቤታችን ኢየሩሳሌም ማለት ናት። ኢየሩሳሌም ምስጢረ እግዚአብሔር የሚነገርባት፣ አዎ፣ ቃለ እግዚአብሔር የሚነገርባት፣ ምድራውያን መላእክት ያሉባት ሀገር ኢየሩሳሌም ናት። ምድራውያን መላእክት፣ አዎ፣ ማኅሌታውያኑ 24 ሰዓት ቃለ እግዚአብሔር የሚነገርባት፣ ይህ ዝማሬ፣ ይህ ማኅሌት፣ ይህ አኮቴት በሌላ ዓለም የለም። እኔም እንደ በመጠኑ ወደ ውጭ ሀገር ስሄድ ይህንን ምስጋና፣ አዎ፣ አላየሁኝም። ቃለ እግዚአብሔር እንደ ጎርፍ የሚፈስባት ሀገር፣ ይህ ለኢትዮጵያ ልዩ ጸጋዋ፣ ልዩ ሀብቷ፣ ልዩ በረከቷ ነው። ታዲያ ይህ ሁሉ በረከት እያለ፣ ይህ ሁሉ ጸጋ እያለ፣ ጸጋውም ምድራዊ አይደለም፣ ሰማያዊ ነው። ጊዜያዊ አይደለም፣ ዘላለማዊ ነው። በሰው የተሰጠ አይደለም፣ በእግዚአብሔር የተሰጠ ነው። ታዲያ ይህንን ጸጋ ያላት ሀገር ዛሬ እንዴት ነው እንደ ባዕዳን ሀገር እግዚአብሔርን እንደማያውቁ ሰዎች እንዳሉባት ሀገር ልትሆን የቻለችው? እርስ በርስ መገዳደል፣ መጨካከን፣ በቀትር ሰውን ማፈን፣ መግደል፣ ይህ የአረማውያን ተግባር እንጂ መቼ የክርስቲያን ተግባር ነው? ይህንን የሚፈጽሙ ያላመኑ እግዚአብሔርን የማያውቁ ሰዎች ተግባር ነው እንጂ መቼ የኢትዮጵያ ተግባር ነበረ? አዎ። ስለዚህ ሁላችንንም ቅድም እንዳልኩት አንተሰ አንተ ከመ ወአመቲከኒ ዘኢየኀልቅ፣ አንተ ግን አንተ ነህ፣ ለዘላለም ጸንተህ ትኖራለህ። እስመ ስምከ ተመልኦ ዘዲበ ህላዌ ሠናይ ኢተነትል እንዘ ሀለወ ቦቱ። አዎ፣ መግቦቱ ባህሪው ከዚህ እስከዚህ የማይባል አምላክ ያለን ነን። ሁሉን ማድረግ የሚችል አምላክ ያለን፣ አምልኳችን የጸና ርትዕት ሃይማኖት፣ አዎ፣ ተዋሕዶ ኦርቶዶክስ የቀናች የጸናች ሃይማኖት ያለን፣ አዎ፣ ነን። ስለዚህ ሁላችንንም ይህንን አዲስ ዓመት በሰላም በፍቅር በደስታ ተቀብለን አዎ ከሚመጣው ዓመት ደግሞ በሰላም እንድንደርስ እግዚአብሔር ይፍቀድልን። እንግዲህ ታላቁ አባታችን ያው ለመታዘዝ ያህል እንጂ ብፁዕ አባታችን አቡነ ማርቆስ አሉ። እሳቸው በሰፊው ያስተምራሉ። እኔ እንዲያው እንኳን አደረሳችሁ ለማለት ያህል ነውና ስለነበረን ጊዜ ለአምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ለብፁዕ አባታችን አቡነ በርናባስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛንም አምላካችን በቸርነቱ በሰማነው ቃል መንግስቱ እንድንወርስ ፈቃዱ ይሆንልን።